እንደምን ሰንብታችኋል የዝግጅታችን ተከታታዮች? ሳምንቱ እንዴት አሳለፋችሁ? ባለፈው ሳምንት እንመርመር እንፈተሽ በሚል ሀሳብ ዙሪያ አንድ ቁም ነገር ተከፋፍለን ነበር። ዝግጅቱን ያቆምነው ካልተሳሳትኩኝ ከ20 ዓመት በፊት በአገልግሎታችን ስለገጠመን አንድ ክስተት አንድ ወንድም በድምፅ ቀርቶ የላከልንን የራሳችንኑ ታሪክ ነበር ያስተላለፍንላችሁ። ጊዜ ስላልበቃን ሳንጨርሰው ነበር ያቆምነው።
አዎ፣ ይህ ወንድም የላከልን ታሪክ የመጨረሻውን ክፍል ከማስደመጣችን በፊት እንደው ባለፈው ሳምንት ያነሳነውን ሀሳብ ትንሽ ባጭሩ ብንለው ጥሩ ነው። ምክንያቱም እንደው ዛሬ ገና ይህንን ፕሮግራም ለማየት እድል ያገኙ ሰዎች ነገሩ ግራ እንዳይገባቸው ብዬ ነው።
አዎ ልክ ነህ። ጥሩ ሀሳብ። እርስ በርሳችን ልንተያይ፣ ልንፈታተሽ፣ ድክመታችንንም ብርታታችንንም ልንነጋገር፣ በግልጽ ልንተራረም ያስፈልጋል በሚል ሀሳብ ዙሪያ ላይ ነው በዋናነት ያነሳ ነው።
አዎ፣ ገላትያ ምዕራፍ 6 ቁጥር 1 ነበር የመጀመሪያው የዚህ መነሻ ሀሳባችን። ቃሉ የሚለው ወንድሞች ሆይ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። እንግዲህ ባለፈው ሳምንት ካነሳናቸው ዋና ዋና ነጥቦች መካከል ሰው በፍጥረታዊ ባህሪው ብርታቱ ሲነገርለት እንጂ ድካሙ ሲነገረው አይወድም። ለዚህ ይመስለኛል በሀገራችን የተለያዩ የባህል ዘፈኖች፣ ሽለላዎች፣ የአዝማሪ ቤቶች ሆያ ሆዬ ሲባል አበባዬ ሆይ ሲባል ሲጨፈር የሚጨፈርበትን ቤት ባለቤት ያልሆነ ያለ የሌለውን ሙገሳ እየተሰጠው ገንዘብን ሽልማትን ለማግኘት የሚደረግ ባህል እንዳለን የታወቀ ነው።
አሁን ልክ ነው። አሁን እንዳልከው ሰው ሲሞገስ ይወዳል፣ ሲወቀስ ደግሞ ይጎዳል እንደሚሉት ብዙ ጊዜ ይሄ ይታይብናል። እንግዲህ ቅድም ባነበብነው ቃል መሰረት በየዋሃት መንፈስ ድካማችንንና ስህተቶቻችንን ከባልንጀራችንም ሆነ ከትዳር አጋዣችንም ጋር ልንነጋገር ይገባናል። ምክንያቱም ቢላ ቢላን ይስለዋል፣ ባልንጀራም ባልንጀራውን ይስላል ይላል የእግዚአብሔር ቃል። ስለዚህ እርስ በርስ መነጋገር ያሳድገናል ወይም ጥሩ ነገር ላይ ያደርሰናል። ቢላ ቢላውን ሲስለው በደንብ ስለት እንዲኖረውና እንዲቆርጥ እንደሚያደርገው ሁሉ ጓደኛ ጓደኛውን ወይም የትዳር ጓደኛ የትዳር ጓደኛውን ካልነገረ ማንም ሰው መጥቶ አያርመውም። ለዚህ ፈቃደኞች ሆነን በዚህ ነገር ላይ ማሰብ ይገባናል። ታዲያ ባለፈው ሳምንት ካነሳናቸው ነጥቦች ዋነኞቹ መመርመርና መፈተሽ የመብት ጉዳይ ሳይሆን የግዴታ ጉዳይ ነው ተባብለናል። ምክንያቱም ካልተመረመርን ምናችን እንደታመመ አናውቅም። ህመማችንን አለማወቃችን ደግሞ አካላችንን ሊጎዳው ሊያጠፋውና ሊገለው ያለው በሽታ ምን እንደሆነ እንኳን ስለማናውቅ በድንገት ነው አጉል የሚያደርገን።
ብዙ ጊዜ እኮ ሳይመረመሩ የቀሩ ሰዎች ናቸው ድንገት እኮ ሽው አለ ተብለው በድንገት የሚሞቱ ሰዎች። እና ታዲያ እኛንስ የሚወቅሰን የሚመልሰን በየዋህነት መንፈስ የሚመረምረን እንደው ሰው ከተገኘ ከኛ ከተመርማሪዎቹ ምን ይጠበቃል የሚለው ላይ ትንሽ ብናወራ ጥሩ ነው። ምክንያቱም ባለፈው ሳምንት ያቆምነው በድምጽ ተቀርጾ የተላከልንን ታሪክ ከመጨረሳችን በፊት እንደው ምንድን ነው ከኛ የሚጠበቀው የሚለው ነው።
ከጤናችን አኳያ እንኳን ሰው ሆስፒታል ሊመረመር ሲሄድ ሐኪሙ ለምርመራው የሚጠይቀውን ነገር ሁሉ ማድረግ ይኖርበታል። ታማሚው ማለት ነው ለመመርመር ሄደው። ስለዚህ ሐኪሙ አንድ ጊዜ እስቲ ልብስህን አውልቅና ደረትህን ማዳመጥ ፈልጋለሁ፣ አተነፋፈስህን ልይ፣ ሳምባህን ብሎ ሲያዘው ከወገብ በላይ ያለውን ልብስ ማውለቅ ግዴታው ነው። አላወልቅም ማለት አይችልም። ስለዚህ በመርማሪው ሐኪምና በተመርማሪው ታካሚ መሀል መቀባበል መኖር አለበት። ምናልባት እዚህ ላይ አንተ የምትጨምረው ነገር ካለ?
አዎ፣ እንግዲህ የሚመረምረን ሐኪም እና የምንመረመረው እኛ ታካሚዎቹ መቀባበል ካለ አንድ ሰው ሊመክረን፣ ሊመልሰን፣ ሊያስተካክለን እስቲ እንደው ትንሽ ብናወራ በዚህ ነገር ቢል ልክ እንደዛ አይነት ቅብብሎሽ ያስፈልጋል። በመንፈሳዊ ኑሯችንም በአገልግሎታችንም በትዳራችንም በተለያዩ ባህሪያቶቻችንም እንደው ሌሎች እኛን ለማቅናት በሚያደርጉት እገዛ እንደው በቅንነት ያንን ነገር መውሰድ እሱ ራሱ ትልቅ ነገር ነው። ያማል፣ በጣም አስቸጋሪ ነው። እንዲህ እንደምናወራው አይደለም። በእርግጥ ድካማችንን ሳይሆን ብርታታችን ሲነገረን ስለምንወድ ነው። ሌላው እንግዲህ እንዳይመክሩንና ማንነታችን እንዳይስተካከሉ በዋናነት እንቅፋት ነው ብዬ ደግሞ ሌላው የማስበው ምክንያታዊ መሆናችን ነው።
እሱ ደግሞ ሌላው ትልቁ በሽታ ነው። ለምሳሌ እኔ በጣም እያረፈድኩ የማስቸግር ሰው ብሆን አንድ ሰው ስለ ማርፈዴ ሊናገረኝ ሲል በአየሩ ሁኔታ፣ መጓጓዣ አጥቼ ነው፣ መኪናዬ እንደዚህ ብሎ ነው፣ በሌላው ማሳበብ፣ እንደው አልፎ ተርፎም በሁሉ ነገር ውስጥ በሰይጣን ማሳበብ፣ ይሄ አንዱ ምክንያታዊ መሆናችን ትልቁ በሽታ ነው። ሌላ የምትጨምሪው ይኖርሽ?
በተለይ ደካማነትን አለመቀበል፣ ማለት ድክመቴ ነው ልክ ነህ ከማለት ይልቅ እሱ ማን ስለሆነ ነው እኔን የሚመክረኝ፣ ማነህና አንተ ብለን አንዳንዴ የምንጣላ ሰዎችም እንኖራለን። ለጥቅማችን እኮ ጌታ ራሱ ይቀጣናል ይላል። ስለዚህ እንድናድግ ስለሆነ ማደግ የሚፈልግ ሰው መመከርን መውደድ አለበት እና ምክንያታዊ የሆነን በምክንያት ሰበብ እየፈጠርን ላለመቀበል ምንሸሽ ከሆነ የትም አንደርስም። አለማደግ ነው ወይም ቅድም እንዳልነው በሽታ በድንገት ነው የሚገለን። ሌላው ደግሞ በሌሎች ማሳበብ፣ ሌሎችን እሱ እንኳን እንዲህ አድርጎ እያልን ሌሎችን ምክንያት እያደረግን ራሳችን ነፃ የምናወጣበትን
እነሱስ እንደዚህ ያደርጉ የለም ወይ፣ እኔ ብቻ ነኝ ወይ?
እኔ ጋር ሲሆን ነው የሚጎላው የሚል ነገርም አለ። እሱም ለራሱ ተጠያቂ ነው፣ እኔም ለራሴ። ስለዚህ እኛ በተለይ በእግዚአብሔር ስለሆነ ተጠያቂነታችን እግዚአብሔር መጠየቁ አይቀርም። ሁሉ ሰው በመጨረሻ ለፍርድ በዕጣ ክፍሉ ይቆማል ይላል ዳንኤል ላይ። ስለዚህ ሌሎችን ማሳበብ ትተን ተጠያቂ እንዳንሆን ባለን ትዳር፣ ባለን አገልግሎት፣ ባለን አመራር፣ እንዴ እግዚአብሔር እኮ በፍርድ ቀን ሁላችንም ነው የሚያቆመን፣ ይጠይቀናል። ቤተሰብሽን እንዴት መራሽ፣ ኑሮሽን እንዴት መራሽ፣ ህይወትሽን እንዴት መራሽ፣ ልጆችሽን እንዴት መራሽ ብሎ ይጠይቀኛል፣ ይጠይቀናል ሁላችንም። ስለዚህ በሌሎች ማሳበብ አንችልም። የኔ ኃላፊነት ምንድን ነው? እኔ ጋር ማስተካከል ያለ ልጆቼ መጥተው ቢመክሩኝ ላልመከር ነው እንዴ? መጥተው "Mom ተሳስተሻል" ሲሉኝ "Okay, I'm sorry" ብዬ ይቅርታ ጠይቃለሁ። ስለዚህ ለሁሉ ነገር ማሳበብን ትተን ድክመታችንን መቀበል አለብን። ሌሎች ላይ ማሳበብ የለብን። ሌላው ስላደረገ እኔ ማድረግ እኔ ጋር ሲሆን ነው ወይ ብለንም ማሳበብ አንችልም።
እንደው ይሄ ደካማነትን አለመቀበል የሚለው ላይ ስትናገሪ ምን ትዝ አለኝ፣ አንዳንድ ሰዎች ደካማነታቸውን እንደ መመኪያ አድርገው የሚያወሩ አሉ። እኔ ማንንም አልናገርም፣ ጫፌን ከነኩኝ ግን ነብር ነኝ ይላሉ። ያንን እንደ ብርታት ነው የሚያወሩት። በጣም
ሰው አልነካም፣ ከነኩኝ በቃ ነብር ነኝ።
እንግዲህ ከሱ ጋር
ስለዚህ በድንገት ሊበላው ይችላል። ያ
ይሄ ትምክህት መሆን አይችልም፣ ድካሜ ነው። ይሄን ድካም እንዴት ላሻሽለው የሚላል። እንግዲህ ለተበላሸው ነገር ራስን ተጠያቂ ማድረግ በእውነት መዋረድ ብቻ ሳይሆን ዝቅ ብሎ መነሳትና ከፍ ማለትን
ግን ራስን ተጠያቂ ማድረግ ማለት ራስን መክሰስ ሳይሆን ራስን በመክሰስ ራስን መጣል አለም። ራስን አንዳንድ ሰው በክስ ምክንያት ራሱን እስከ መጉዳት ድረስ ይደርሳል።
እስከ መግደል
ራስን ተጠያቂ ማድረግ በቃ ስህተትን አምኖ ማስተካከል ማለት ነው።
መቀበል፣ እንዴት ላሳምረው፣ እንዴት ላስተካክለው ብሎ። እንግዲህ ሌላው ከንቱ ትምክህት ነው። እኔ የታወቅኩ ሰው ሆኜ እንዴት እኔን የመሰለ ሰው ለዚህ ነገር እንደው አዎ እንዴት እጁን ይሰጣል ብሎ መታበይን እንዳንታረም ከሚያደርገን ነገሮች ናቸው።
እንዴት ይዋረዳል?
እንግዲህ በጣም ብዙ ነገሮችን ልናነሳ እንችላለን። ደግሞ ይህንንም ዝግጅት የምትከታተሉ ራሳችሁም በራሳችሁ ሕይወትም በሌሎችም የምታዩትን ብዙ ነገር የምታገኙ ይመስለናል። እንግዲህ ባለፈው ሳምንት ያስደመጥናችሁን አንድ ወንድም የላከልንን የድምፅ መልእክት ለማስታወስ ያክል ትንሽ ወደ ኋላ መለስ ብለን ሙሉ ታሪኩን ዛሬ እናስደምጣችኋለን። ከዛ በኋላ ተመልሰን እንገናኛለን። ዛሬ ከዚህ ርዕሰ ጉዳይ ላይ ጋር የሚሄድ አንድ አዲስ ዝማሬ ይዘንላችሁም ቀርበናል። ያ ወንድም ወደ ላክልን እንድታደምጡት እንጋብዛችኋለን።
ፕሮግራሙ ካለፈ በኋላ የምትመለሱበትን ቀን ካረጋገጥኩ በኋላ ደወልኩላችሁ። ከደወልኩላችሁ በኋላ ግን ያልኩ ነገር አንድ ነው። ስልክን አነሳ፣ ጌታ ያውቃል የት ነው ያለው አልኩት። ልታወራኝ ትችላለህ፣ የምታወራበት ቦታ የሚመች ነው ብዬ ጠየቅኩህ። እንደሚመች ነገርከኝ። ጌታ ያውቃል በዚህ ቀን ፕሮግራም አስይዤ ነበር፣ ከ2 ቀን በፊት ደውዬልህ ነበር እና በፕሮግራሙ ልትገኝ አልቻልክም። ያው ምንም ሳትዋሸኝ አንድ ነገር ልንገርህ፣ ቤታችሁ የነበረች ሰራተኛ አዋሳ ዛሬ ጠዋት ወርልድ ቪዥን ጋብዟችሁ እንደሄዳችሁ ነግራኛለች። ግን የሚገርምህ ነገር አንድ ነገር ልንገርህ ነው ያልኩህ። በወቅቱ ሄደህ አላገለገልክም አልኩ። በወቅቱ ያልኩትን ነገር ትዝ ይለኛል። አገለገልክ እግዚአብሔርን ወይም ደግሞ የእግዚአብሔርን ሕዝብ አገለገልክ ብዬ አልልም። World Vision የተሻለ ብር ስለሚከፍላችሁ ለዛ ብር ብላችሁ የሄዳችሁትና ዘፈናችሁ እንጂ አልዘመራችሁም አልኩ እና በጣም ተቆጥቼ የግሳጼ ያህል ተናገርኩ። ስለዚህ ከዚህ በኋላ አልኩ በዚህ ቤተ ክርስቲያን እናንተ የመጋበዝ እድል ፈንታም የላችሁም። እቺ ቤተ ክርስቲያን ከዚህ በኋላ እናንተን አጠራችሁም ብዬ የመጨረሻ ነገሬን ልነግርህ እንትን አልክ እና ስልኩን ልዘጋው ስል please አንድ ነገር ልበል እድል ስጠኝ አልከኝ። አይ ከዚህ በኋላ እድል አልሰጥህም፣ እንደው ላናግርህ ሳትዘጋብኝ ስልኩን አልከኝ። እድሉንም ሰጠው። ያልከኝ አንድ ነገር ነው። እንዳንተ እንደዚህ በዘመኔ በግልጽ አማርኛ በግልጽ ቋንቋ የተናገረኝ ሰው ስለሌለ በእውነት በእውነት እግዚአብሔር ይባርክህ አልከኝ። ግን አንድ ነገር ልለምንህ አልከኝ። እንደ እግዚአብሔር ሰው፣ እንደ አገልጋይ፣ እንደ ቤተ ክርስቲያን መሪ አንድ ነገር ልጠይቅህ አልከኝ። ምንም አልፈልግም፣ መድረክም አትስጡን፣ አንዘምር። ግን ያልከኝ ነገር በጣም ሕሊናዬን ስለወቀሰኝ ደምም ያልከው ነገር ትክክል ስለሆነ በዚህ በመደበኛ ፕሮግራማችሁ ላይ መጥቼ ንስሐ ብቻ ልግባ አልከኝ። በወቅቱ እንደሱ ስትለኝ ገረመኝ እና no ስልህ በፍጹም ስልኩን አልዘጋውም፣ ብፈልገው ጆሮዬ ላይ ዝጋብኝ አልከኝ። መጨረሻ ላይ ብዙ ከተጨቃጨቅን በኋላ ያልከኝ ነገር አንድ ነው። ለንስሐ እድል ስጠኝ፣ በእግዚአብሔር ፊት ንስሐ እገባለሁ። ያችን ቤተ ክርስቲያንና የእግዚአብሔርን ሕዝብ ስለበደልኩ ደግሞ በመድረክ ላይ መጥቼ ንስሐ መግባት እፈልጋለሁ። ይህንን እድል ስጠኝ፣ እኔ ልዘምር ላገልግል አይደለም ብለህ አልከኝ። ብዙ ከተሟገትን በኋላ ያው እንደ እግዚአብሔር ሰው ማሰብም ካለብን ምሕረትን ማድረግ እንዳለብን ስላወቅ መልሼ እደውልልሃለሁ አልኩኝ። በወቅቱ ከአገልጋዮች ጋር ተመካክረን ያልከውን ሀሳብ ሁሉ ተናግሬ ደወልኩልህ። ያው ፕሮግራም ሰጠው፣ ግድ የለም ንስሐ ብቻ ሳይሆን ዘምሩም ብዬ እድል ሰጠው። እድል ከሰጠው በኋላ መጣችሁ፣ ቢሮአችን ገብታችሁ ወድቃችሁ ይቅርታ ጠየቃችሁን። እንዳጠፋችሁ ያደረግነው ነገር ትክክል እንዳልሆነ ብላችሁ ተናገራችሁ። አይ ለጉባኤ መንገር አያስፈልግም ጉባኤው አያውቅም ስንል no ይህንን ጉዳይ እናንተና እግዚአብሔር ስለምታውቁት ለሕዝቡ ማሳወቀን ንስሐ እንገባለን አላችሁ። በወቅቱ ፕሮግራም ላይ መታችሁ በጉባኤ ፊት ቆማችሁ ይህ ጉባኤ የማያውቀው እችን ቤተ ክርስቲያን በድለናል፣ አሳዝነናል፣ ያሳዘንነው የበደልነው ፕሮግራም ሰጥተውን በዕለቱ ፕሮግራም ይዘን ሌላ ፕሮግራም ሲሰጡን ይህንን ሳናስቀድም ተነስተን ወደ ሰጡን ፕሮግራም ሄደናል። የዚች ቤተ ክርስቲያን አገልጋዮች ስለወቀሱን ስለገሰጹን በእነሱም በእናንተ ፊት ንስሐ ልንገባ ስለምንፈልግ ዛሬ በፊታችሁ ቆመናል ብላችሁ በጉባኤው ፊት ወደቃችሁ፣ ንስሐ ገባችሁ። ጉባኤው አጨብጭቦ ንስሐችሁን ተቀበለ። ከዚያ በኋላ ዘመራችሁ። በጣም ትልቅ የበረከት ጊዜ ነበረን። ለመውቀስ አይደለም ይሄን ልናገር የፈለግኩት፣ ግን በእውነት የሚመለስ ስህተትን የሚቀበል የሚታረም ሕይወት አላችሁ። ለዚህም ነው እግዚአብሔር ዛሬ በብዙ የባረካችሁ። ዝማሪያችሁ የተባረከ፣ ትዳራችሁ የተባረከ፣ ልጆቻችሁ የተባረከ። ያ በረከት ዛሬ ደግሞ በዓለም ዙሪያ እንዲሰራጭ እግዚአብሔር ደግሞ ይህንን የዩቲዩብ ቲቪ ፕሮግራም በዓለም ዙሪያ ደግሞ ለሰው ሁሉ እንድትደርሱ አድርጓልና እግዚአብሔር ይባርካችሁ።
እግዚአብሔር በነገር ሁሉ ይባርካችሁ። ተባረኩ። ዘመን፣ ህይወት፣ ኑሯችሁ ሁሉ የተባረከ ይሁን። አሜን።
እንግዲህ በሰማችሁት ነገር ብዙ እንደተማራችሁበት እናምናለን። በእውነት ይህንን የላከልንን ወንድም ጌታ ይባርከው ማለት እንወዳለን።
እውነት ነው። በጣም።
በእውነት ስንሰማው ሁለታችንም የነበረን ስሜት በጣም እንትን ነበር። ምንም ጊዜው ቢቆይ የገረመኝ በጣም ዛሬ እንደሆነ አይነት ነገር ነው።
ያስደነግጥ ነበር።
ልጁ ሁሉን ነገር የሚያስታውሰው ያው የወጋ ቢረሳ የተወጋ አይረሳም ነው እና ግን የዛን ቀኑን ጌታ ያውቃል አሳዘነኝ እንደዛ ሲለምን።
የዛን ቀኑ ጌታ ያውቃል እንደዛ ባይለምን።
እውነት ነው። ዛሬ ይሄ ነገር አይሆንም። ግን በእውነት ሌላ ደግሞ እንዳስተውል ያደረገኝ ዛሬስ ያለው ጌታ ያውቃል ይህንን ለማድረግ አቅም አለው ወይ፣ ጸጋው አለ ወይ? በጣም የሚያስፈልግ ማደግ የሚገባው ነገራችን ነው። እግዚአብሔር አሁንም ይሄንን ነገር ለዘላለም ያስቀርልን። አዎ፣ እንግዲህ ባለፈው ሳምንትም ዛሬም የተነጋገርነውን እንፈተሽ፣ እንመርመር፣ ፈቃደኛ እንሁን የሚል ሀሳብ የያዘ መዝሙር ነው። መዝሙሩ በቤተ ክርስቲያን ውስጥ ያሉትን አገልግሎቶች በሙሉ ይነካል።
ልክ ነው።
ዘማሪያንን፣ ነቢያትን፣ ሰባኪያንን፣ ፓስተሮችን፣ ሽማግሌዎችን፣ ዲያቆናትን ሁሉን ይነካል፣ ምዕመናንንም እና ሁላችንም መመርመር አለብን የሚል ሀሳብ ያለው ነው። እግዚአብሔር ይህንን ዝማሬ በቅርብ ጊዜ የሰጠን ዝማሬ ነው። በጣም የተባረክንበት ለእኛም የተማርንበት ነው። እስቲ ዝማሬውን እንድታደምጡት እንድትመለከቱት እንጋብዛችኋለን። ወደ ዝማሬው እንሂድ።
የጸላዩ ጸሎት ጣራውን ሰንጥቆ ሰማይ ካልደረሰ፣ እንባችን ታይቶልን ምንም ይሁን መልሱ እግዜር ካልመለሰ፣ ምኑን ተጸለየ ምኑን ተለቀሰ? የዘማሪው መዝሙር መንበሩን ካልሞላው የሰማይን ዙፋን፣ ለሰዋነው መስዋዕት መድረሱን አብሳሪ ባርኮት ካልተሰማን፣ እንዴት ድምፅ አሰማን የትዘመርን ለማን? እንመርምር እንመርመር፣ የሰራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። ምስባኩ ላይ ወጥቶ ሰባኪው ሲሰብከን አስተማረን ካልን፣ ከሰማን በኋላ እኛም በሰማነው ቃል ካልተለወጥን፣ ምኑን ቃል ተማርን ምኑን ተሰበክን? ነቢያት ተነስተው በጉባኤው መሃል ትንቢት ሲናገሩ፣ የመጣው የትንቢት ቃል ሳይፈጸም ቀርቶ ካደነጋገሩ፣ ምኑን ተነበዩ ጠፋ እንጂ አገሩ። እንመርምር እንመርመር፣ የሰራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። በጎች እንዲጠብቅ መጋቢው እረኛ በቤት ተሹሞ፣ የመጣ ከበጎቹ መሃል አንዳንዱን አጉድሎ ምኑን አሰማራው በጎች አስበልቶ። እውነት እየከዳ ወደ ሲኦል መንደር ተሳፋሪው በዝቶ፣ ወንጌል ሰባኪው ሰው እንደ መሄድ ፈንታ ወንበር ላይ ተቀምጦ፣ ምኑን ነፍሳት ዳኑ ሰው በሞት ተውጦ። እንመርምር፣ እንመርመር፣ የሰራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ፣ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። ዲያቆናት ተጠምደው ባልሆነ ትርምስ አድማጭን አጥቶ ሰው መጥቶ የሚጎበኘው ጠፍቶ የሚሰማው ጭንቀቱ ሲያምሰው፣ ከቤት የጠፋውን ማነው የሚመልሰው? ጥበብ የተሞሉ እንዲያስተዳድሯት የጌታን ሙሽራ፣ ሽማግሌ ሆነው በቤቱ የተሾሙ አጀንዳቸው ሌላ፣ ምኑን ሊመሩት ነው ሕዝቡ እየተባላ? እንመርምር፣ እንመርመር፣ የሰራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ፣ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። ትናንትን አልቅሶ ንስሐ የገባ ሰው በፊት ለፊት በር ሲወጣ ካየነው በኋለኛው ደጃፍ ሲያዝ በሞት ቀንበር፣ ማን ይከታተለው? ማን ይመልስ ከበር? ጉባኤውን ሊመራ የሚቆመውን ሰው ማነው የሚመራው? መንፈስ ነው ስጋው ነው ስሜቱ ፈቃዱ በማን ነው ሚነዳው? ያልተነዳስ እንዴት አርጎ ነው ሚነዳ? እንመርምር፣ እንመርመር፣ የሰራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ፣ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። ደም የፈሰሰለት በቀራንዮ መስቀል ጌታው ተንጠልጥሎ፣ በፍቅር እንዲኖር እየተሳሰበ እንዲዋደድ ተብሎ፣ ግን ሁሉ አጥር ሰርቷል ለግሉ ከልሎ። ለፍጥረታት ሁሉ እንዲነገር ተብሎ የታደለን እውነት፣ ሌሎቹን ለማዳን እንደ መትጋት ፈንታ ስንበላላበት ያጣፈጥነው ሳይመር እንፈትሽ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ።
በተመለከታችሁትና ባደመጣችሁት ዝማሬ እግዚአብሔር ብዙ እንዳስተማራችሁ ተስፋ እናደርጋለን። እውነት ነው። እንፈተሽ፣ እንመርመር። አይደለም ፍተሻው ምርመራው ሁል ጊዜ ጌታ እስኪመጣ የሚቀጥል ነገር ነው። በቤተ ክርስቲያን ወዳጆቻችንን አብረውን የሚያገለግሉትን የትዳር አጋሮቻችንን አብረን እነሱ እንዲያርሙን ፈቃደኞች እንሁን። እኛም በሌሎች ላይ የምናየውን መቼስ ከመተቸት ከመተረብ እና ከማማት ፊት ለፊት ሄዶ እቺ ነገር አለችብህ ብሎ መናገሩ ጥሩ ነው። ይሄ ነገር ግን ተግባራዊ ነገር ይፈልጋል። እንደው ለዚህ ሳምንት ምን assignment እንስጣቸው
ይመስለኛል? በዚህ ሳምንት ብናደርገው ሁላችንም ጥሩ የሚመስለኝ የትዳር ጓደኛሞች እስቲ ንገረኝ የሚል ፈቃደኝነት እርስ በርሳችን ይገኝብን። ሁለተኛ ደግሞ ጀመራት እንግዲህ አጨቅጭቂኝ የሚል ነገር እንዳይኖር። ምክንያቱም በእንደዚህ አይነት ሁኔታ የትም አንደርስም። ቤት በጥበብ ይሰራል ስለሚል ቤታችንን፣ ኑሯችንን፣ ትዳራችንን፣ እድሜያችንን በጥበብ እንስራ፣ በእግዚአብሔር ጥበብ። የእግዚአብሔር ጥበብ ደግሞ እኛን እንደዚህ አይነት አቋም ያለንና ትክክለኛ መሰረታዊ የሆነ የክርስትና ሕይወትን የምንከተል ሰዎች ያደርገናል። ሕይወታችንም ክርስቶስን የሚያስደስት እንዲሆን ያደርገዋል። ስለዚህ ፈቃደኞች እንሁን። እርስ በርስ እንደምንተቻች ወይም ከጥላቻ አኳያ ከመናናቅ አኳያ አድርገን አንውሰደው። እስቲ ንገረኝ በቃ እሺ ደስ ይለኛል፣ ፈቃደኛ ነኝ እንበል። ካለበለዚያ ቤታችን ትዳራችን ትክክለኛ አይሆንም እና እግዚአብሔር በዚህ እንዲያሳድገን የመመርመርና የመፈተሽ ልብን ውስጣችን ያብዛልን። በዚህ መልኩ ሳምንቱ እንድናሳልፍ ለሁላችሁም ይህን የቤት ስራ እንሰጣለን።
አዎ፣ እኔ ደግሞ የምጨምርላቸው ነገር የምንመከርበትን መንገድ መምረጥ እንችላለን። ለምሳሌ መድኃኒት ሲያዝልኝ ሐኪሙ ከመረመረኝ በኋላ አንዳንድ ሰው አለ በተፈጥሮ መርፌ የሚፈራ ወይም መለወጥ ከተቻለ ማለት ነው።
ኪኒን መዋጥ የማይችልም
በኪኒን መልክ ይሁንልህ፣ በመርፌ መልክ ይሁንልህ፣ በሽሮፕ መልክ ይሁንልህ ብሎ ማማረጥ የሚቻልበት ከሆነ እኔ የምመርጠው አለኝ።
ምርጫ ይኖራል።
እንደዛውም ላንቺ ብዙ ጊዜ ልሻለው፣ እኔ ልመረመር ወይም ልፈተሽ ከተፈለገ የምፈልገው መንገድ አለ። ያንን መንገድ ነው የምፈልገው። ከቋንቋ አኳያ፣ ከጊዜ አኳያ ለምሳሌ ትንሽ ጸጥታ ባለበት ወጣ ብሎ ማውራት፣ አመቺ ቦታዎችን፣ አንዳንድ ሰው አለ አመቺ ጊዜ የሚፈልግ፣ አንዳንድ ሰው ደግሞ አለ አለሳልሶ ቀስ ብሎ በወቃሽነት መልክ ሳይሆን በምክር መልክ በማገዝ መልክ የሚደረግ አመካከር አለ። አንዳንድ ሰው ደግሞ አለ በእግዚአብሔር ቃል ሲሆን ያ ነገር challenge ያደርገዋል፣ ያምንበታል፣ ይቀበለዋል። ስለዚህ ሰውየው በምን መልክ ነው ብንመክረው የሚመለሰው የሚለው ማጥናቱ ጥሩ ነው። በጭቅጭቅ አይነት መልክ ሳይሆን በቃ የፍቅር ቃሎችን በመጠቀም በቃ አለ አይደለም በደንብ አድርጎ ጥሩ ምግብ ሰርቶ ለምሳሌ አስቀድሞ ጥሩ ምግብ ከተሰራ እና እንግዲህ ምልክትም ሊሆንለት ይችላል። አይ ዛሬ እንግዲህ ጥሩ ምግብ ተሰርቷል አለኝ ማለት ነው መርፌ ብሎ። እኛ በእውነት እንቀልዳለን። ነገሩ በጣም serious ም ቢሆን አንዳንድ ነገሮቻችን ግን የመርፌው እንትን ይሄን ያህል ሊጎዳን የሚችል አይደለም እና በደንብ ክትባት እንዳለ አውቀን ነው የምንገባበት። ይሄ ነገር በጣም ይጠቅማችኋል ብለን እናስባለን። ቢቻል በዚህ ሳምንት ሳታሳልፉት የትዳር ጓደኛችሁን በይበልጥ እናንተ ላይ እናተኩርባቸዋለን። እስቲ ምከሪኝ፣ የምታየው ነገር ቢኖር በኑሮዬ ቢሆን በልጆች አያያዝ ቢሆን በምናምን ብለን ብንነጋገር ብዙ
ልጆችና ወላጆችም በእንደዚህ አይነቱ ቢመካከሩበትም እሱም አንድ ለቤተሰብ መፍትሄ ይሆናል። ምክንያቱም ልጆች ከወላጆቻቸው ለመስማት ፈቃደኛ ቢሆኑ፣ ምክንያቱም አንዳንድ ጊዜ ልጆች ገና ሲነገራቸው ውይ ማሚ እሱን ቅድም ነግረሽኛል ይላሉ እና ይሰለቻሉ፣ ለመስማት አይፈልጉም። እና የሚሰሙ ልጆች በሙሉ ወላጆቻቸው እንዲነግሯቸው ፈቃደኛ መሆን አለባቸው። ለመመከር ሁሉም ሰው ፈቃደኛ የሆነ ለማድመጥ ለመመካከር ሲዘጋጅ እንግዲህ አንድ ጥሩ ያማረ የክርስቶስ ቤተክርስቲያን ሆነን ጌታን የምንቀበለው ሰዎች እንሆናለን ማለት ነው።
እውነት ነው። እንግዲህ እናንተ ጋር ደግሞ ሲደርስ የራሳችሁን መንገድ ልትጠቀሙበት ትችላላችሁ። እግዚአብሔር ግን የሚናገረን ዛሬ በቃ ራሳችንን ለማንም ሰው እንደው የእግዚአብሔር ቃል እኮ የሚያበረታታን እርስ በርሳችሁ ኃጢአታችሁን ተናዘዙ ይላል። ድካማችን እንድንናገር፣ በቃ ይሄ ድካም አለኝ ጸልይልኝ እንድንባባል ሁሉ
ትፈወሱ ዘንድ ጸልዩ ይላል።
እርስ በርሳችሁ ይላል። ስለዚህ እናበረታታችኋለን። እንግዲህ የሚቀጥለውን ሳምንት በሌላ ዝግጅት እናገኛችኋለን። እግዚአብሔር ከሁላችንም ጋር ይሁን። መልካም ሳምንት።
ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።